በወልቃይት ጠገዴ ሰቲት ሁመራ ዞን የጠገዴ ወረዳ ነዋሪዎች መንግስት ለማንነትና ወሰን ጥያቄያቸው ህጋዊ እውቅና እንዲሰጣቸው በሰላማዊ ሰልፍ ጠየቁ። አማራንን እንጂ አማራ እንሁን አላልንም ያሉት ነዋሪዎቹ ከትግራይ ህዝብ ጋር በሰላምና በመተሳሰብ ለመኖር ዝግጁ መሆናቸውን አንስተዋል። የህዝቡ የማንነትና የወሰን ጥያቄ ምላሽ እንዲያገኝ በትኩረት እየተሰራ እንደሆነም የጠገዴ ወረዳ አስተዳደር አስታውቋል። ተጨማሪውን ከያይ ፈንቴ እንከታተል።
የራሳችንን ማንነት አሳልፈን አንሰጥም።
በወልቃይት ጠገዴ ሴቲት ሁመራ ዞን የጠገዴ ወረዳ ነዋሪዎች መንግስት የወልቃይት ጠገዴ አማራ ሕዝብ የማንነትና የወሰን ጥያቄ በህግ አግባብ ምላሽ እንዲሰጣቸው በሰላማዊ ሰልፍ ጠይቀዋል። ህወሓት አገሪቱን ያስተዳደር በነበረበት ወቅት የወልቃይት ጠገዴ አማራ ሕዝብ ዘርፈ ብዙ ግፍና መከራ እየተፈጸመበት ለ30 ዓመታት ያለማቋረጥ ለማንነቱ ሲታገልና መስዋዕትነት ሲከፍል መቆየቱን ሰልፈኞቹ አንስተዋል። በኢትዮጵያውያን የደም መስዋዕትነት ከህወሓት የጭቆና ስርዓት ነጻ መውጣታቸውን የገለጹት ነዋሪዎቹ የፕሪቶሪያው ስምምነት እንዲፈጸምም ጠይቀዋል።
ህወሓትን ማለት ነው ትጥቁ እንዲያወርድ ግዴታ አለበት ማለት ነው። ህወሓትን ትጥቁ ካወረደ እኛም ደግሞ ህዝባችን ነው፣ ህዝባችን እንደ ህዝባችን እናየዋለን፣ እንደ ኢትዮጵያዊ ማለት ነው። ከተከዜ ምላሽ ወደዚህ የኛ መሆኑ ይታወቃል። በጎንደር ክፍለ ሀገር የሚመራ መሆኑ ይታወቃል። ይሄ ደግሞ ያው ይህን ምላሽ እንዲሰጠን።
እኛ ወልቃይት ጠገዴ አማራ ነን ያልነ እንጂ አማራ እንሁንም አላልንም። አሁን አማራ እንሁን አላልንም። አማራ ነን። ድሮ ጀምረንም አማራ ነን። ማንነታችን በቅርብ ቀን ይመለስልን። አሁን ካገኘናት ነጻነት ተጨማሪ ትሆነን።
በፕሪቶሪያው ስምምነት መሰረት ትጥቅ እንዲፈታልን ህወሓት ቅድሚያ እውቅና ይሰጠን፣ በጀታችን ይለቀቅልን ነው ምንል ያለን።
የወልቃይት ጠገዴ ህዝብ የጦርነት አማራጭን አይከተልም ያሉት ሰልፈኞቹ ማንነታቸው ተከብሮ ከትግራይ ህዝብ ጋር በአብሮነት ለመኖር እንደሚፈልጉም አንስተዋል። መንግስት ለአካባቢው ህዝብ በጀት እንዲበጅትላቸውም ጠይቀዋል።
የትግራይ ህዝብ ህዝባችን ነው፣ እንደኛ እንደ ኢትዮጵያዊ ህዝባችን ነው የትግራይ ህዝብ ማለት ነው። የህወሓት እና የወያኔ አመራሮች አሉ፣ ግን እኛ አንፈልጋቸውም። አሁን አቋማችንም እነሱን አንፈልግም፣ እንኮንናቸዋለን።
ራጅ የሚያነሳ ኦፐሬሽን የሚያደርግ ሕክምና ቤት እንዲመጣልን አቤቱታ እናሳስባለን። በጀታችን ይበጀት። እኛ ያለንበት በህዝብ ጥንካሬ ነው እንጂ ምንም ያገኘነው ነገር የለም።
እኛ ጦርነት አንፈልግም። ምክንያቱም ወንድሞቻችን አጥተናል። የማይካድራውም አስተምሮናል፣ ተጨፍጭፎብናል። ከዚህ በላይ ሌላ ምንም እኛ የምንጨምረው ነገር አይኖርም። ስለዚህ ግፍ ይብቃ ነው ምንል ያለነ።
የጠገዴ ወረዳ ዋና አስተዳዳሪ አቶ ጌታሁን ብርሃኔ የአካባቢው ህብረተሰብ የፕሪቶሪያው ስምምነት ተግባራዊ እንዲሆንና የማንነት ጥያቄያቸው ምላሽ እንዲያገኝ ህዝቡ ሰላማዊ ሰልፍ መውጣቱን ገልጿል። የወልቃይት ጠገዴ አማራ ህዝብ ባህልና ወጉ እንዲጠፋ በህወሓት የስልጣን ዘመን ግፍና መከራ ሲፈጸምበት እንደነበር ዋና አስተዳዳሪው አንስቷል።
ይህ ወግ ባህሉ ከጎንደር አማራ ወይም ከበጌ ምድር አማራነቱ ነጥሎ በማስቀረት በተለይም ደግሞ በጠገዴ የስምንቱ ማይቤት ወይም የስምንቱ ቤተሰቦች የሚባል የሽምግልና ባህል አለ ማለት ነው። ይሄ የሽምግልና ባህል በወያኔ ዘመን እንዲጠፋ የተደረገበትና ከጎንደር ጋር ትስስሩ እንዲቋረጥ የተደረገበት ሁኔታ አለ። ህዝቡ በማንነቱና በተለይ መሰብሰቢያውን አጣጤን በማጥፋት ወጉን ባህሉን የከለከለበት ሁኔታ እንደነበር ማየት ይቻላል።
ከነጻነት ማግስት የህዝቡን ባህል ለመመለስና የአካባቢው የወሰንና የማንነት ጥያቄ ምላሽ እንዲያገኝ በትኩረት እየተሰራ ነው ብሏል።
አሁን የባህልና ቱሪዝም ጽሕፈት ቤትም እያቋቋምን አጠቃላይ ባህሉን ሰፋ የሚያደርግበትን ሁኔታ ለማሳደግ እየሰራ እንገኛለን። በህጋዊ አደረጃጀት የወሰን የማንነት ኮሚቴዎችን በማቋቋም በህጋዊ መንገድና በሰላማዊ መንገድ ጥያቄው መፈታት አለበት ብለን እየሰራ እንገኛለን። ህዝባችንም በዚህ አደረጃጀቱ መሰረት የወሰንና የማንነት ኮሚቴ አደረጃጀት ከላይ እስከታች በማቋቋም ህዝቡ በከፍተኛ ደረጃ ጥያቄያችን ይፈታል በሚል እየሰራ እያገዘ ይገኛል።
የአካባቢያቸውን አንጻራዊ ሰላምና ነጻነት አስጠብቆ ለመዝለቅ በትኩረት እንደሚሰሩም የወረዳዋ ነዋሪዎች በሰልፉ ላይ አንስተዋል።
የራሳችንን ማንነት አሳልፈን